እኔ ብዙ መናገር አልችልም። ከዚህ በፊትም በሽምግልናዬ እንደ መጀመሪያ አስወጥቶ መርቀህ ተቀመጥ ይለኛል ብዬ ነበር። ወደ ኋላ ነው የጎተተኝ። አንድ በዚህ ጉባኤ ላይ ልናገረው የምፈልገው አንዲት ገጠመኝ ነው። ገጠመኟ በዛ ጦርነት ላይ ሳነብ ካገኘሁት ነው። ከዚህ በፊትም ተጠቅሼው ይሆናል መሰለኝ። ያ ምንድን ነው? እቴጌ ጣይቱ ያችን ውሃ እንደምንም ተጣጥረው ጣሊያኑ አደገ እንትን ላይ ተራራዋ ላይ ቁጭ ብሏል። ያችን ውሃ እየጠጣ ሊዋጋ ነበር ያሰበው። ግን ብልጧና ታላቋ ንግስት ጣይቱ ወታደሮቿን ሰብስባ አደራችሁ ይችን ውሃ ዝጉት፣ እሷን ስትዘጉ ብትሞቱ ነፍሳችሁ ለሰማይ እጸልያለሁ፣ ልጆቻችሁን እኔ አሳድጋለሁ እና እንደምንም ብላችሁ ተጣጥራችሁ የዛችን ወንዝ ጉዳይ ባካችሁ ብለው ላኩ። እውነትም ዘጓት። እውነትም አንድ ሳምንት ካቆዩ በኋላ ያ ጣሊያን ተራበ፣ ተጠማ፣ ውሃ ውሻው ሳይቀር ተራበ፣ ተጠማ። መጨረሻ ላይ እጁን ሰጠ። አሁን ጥያቄው ይሄ ታሪኩን ሁላችሁም ታውቁታላችሁ። እኔ የገረመኝ ግን ታሪኩ እጅ ከሰጠ በኋላ ምኒልክ የወሰኑት ውሳኔ ነው። አንደኛ የሁለቱ የባልና ሚስቱ የሴት መብት፣ አሁን ፈረንጅ በየቦታው የኢትዮጵያ የሴቶች መብት እያለ አስነክሶ የሚያስጮኸን፣ አንድ በሱ ሀገር ላይ አንዲት ንግስት እንኳ አንዲት ፕሬዚዳንት የሆነች እንኳ በሌለችበት ሀገር ላይ ስለኛ ሴቶች መብት ሲናገር ይውላል ፈረንጅ። እና እሱን ይዘን እኛም አቸቸ ገዳይ እንላለን። ለማንኛውም እና ንግስቷ ይህንን ውሃ ዘጋች፣ እጅ ሰጠ ጣሊያን። ምኒልክ ጋር ሲቀርብ ግን በውሃ ጥም የተማረከ ጣሊያን አልዋጋም፣ ሂድና ከዘመዶችህ ጋር ተቀላቅለህ እዛ ድረስ መጥቼ እንፋለማለን፣ ያኔ ቁርጡን ታውቋለህ ብለው ግመል፣ ፈረስ ምን ሰጥተው ወደ ወገኖቹ ላኩት። እዛም ያው በአድዋ ጦርነት ላይ አፈር ድሜ በልቶ ተሸነፈ። ይሄ አንዱ ነው። ከዚህ ጋር አንድ የተያያዘ ደግሞ አንድ ታሪክ አለ። ኢትዮጵያውያን ትዝ ሊለን የሚገባ። ንጉሥ አጼ ፋሲል እና አገው አዛዥ የሚባለው በጣም ቅርብ፣ የአገው አዛዡ እና ንጉሥ ፋሲል በጣም ቅርብ ናቸው። ሲያወሩ እኔ በጣም ከባድ የሆነ ማንም ሊያሸንፈው የማይችል በሬ አለኝ። ይሄ በሬ በጠቅላላ በአካባቢው ያለውን ሁሉ አሸንፏል። የሚገርምህ ነው እያሉ ያወሯቸዋል። ለማን? ለአገው አዛዡ። ኧረ እንደው አገሩ ሩቅ ሆኖ ነው እንጂ የኔም እኮ አንድ ጀግና በሬ አለኝ፣ አፈር ድሜ የሚያበላ። የኔን በሬ? አዎ፣ የፈለግከውን መስዋዕትነት ክፈልና ይህን በሬ አምጠው አሉት። አንድ ወር ሙሉ በ30 ጊደር ታጅቦ ይሄ በሬ ጎንደር ገባ። ጎንደር ሲገባ አንድ ሳምንት ካረፈ በኋላ ከንጉሱ በሬ ጋር ተጋጠመ። ከተጋጠመ በኋላ 3 ቀን ተዋጉ። እየተለያዩ ማታ ሲመሽ እየተለያዩ እየተለዩ እየተለዩ 3 ቀን ከተዋጋ በኋላ በአራተኛው ቀን የመጨረሻ ጊዜ ስለሆነ አገው አዛዡ ወደ ንጉሱ ጠጋ አሉና ጃንሆይ ይፍቀዱልኝና በሬን ላነጋግረው አሉ። አሀ፣ ምን ብለህ? አይ እሱን እኔ ነኝ የማነጋግረው፣ ሂድ አነጋግረው አሉት። ገጥመዋል። ጦርነት እንትን ላይ ናቸው፣ እየተዋጉ ናቸው። ጠጋ አሉና ባገውኛ ስማ ባዲ ይባላል በሬው፣ ባዲ ልታዋርደን ነው፣ አገሬ ላልገባ ነው፣ ዝቅ ብለህ ታፋውን ቀና ብለህ ሻኛውን ሰንጥቀው ይሄንን በሬ ይሉታል። ልክ ይህን ብለው ንጉሱ አጠገብ ሲቀመጡ ይሄ በሬ እንደተባለው ዝቅ ብሎ ታፋውን ቀና ብሎ ሻኛውን ሲለው በሬው ፈረጠጠ። ድል ለባዲም ሆነ። አሁን ጥያቄው እዚህ ላይ ነው። ያ በሬ አሸናፊው በሬ ግን ተከትሎ አልወጋውም፣ ባለበት ቆመ። እና ንጉሱ ተገረሙና እንዴ እንዴት አላባረረውም አሉ። አይ ቢያባረረውማ የሚቀጥለው ላይ ታርዶ ይበላ ነበር። ከተሸነፈ በኋላ የሚያባርር አውራ በሀገራችን አይበቅልም ብለው ነገሯቸው። ይሄ በጣም ይገርመኛል። ኢትዮጵያውያን በሬዎቻቸው ሳይቀሩ የተሸነፈን ነገር ተከታትለው አያበላሹም፣ አይገሉም፣ አያዋርዱም። ይሄ በእንዲህ እንዳለ ከአድዋ ጦርነት ማነው ከማይጨው ጦርነት በኋላ አዲስ አበባ ህዝቡ እጅ የሰጠ ህዝብ፣ የጣሊያን ሰንደቅ ዓላማ የሚውለበልብባት ከተማ፣ ሁሉም አሜን ብሎ የተገዛባት ሀገር ላይ ሞገስ አስገዶምና አብርሃም ደቦጭ የሚባሉ ጀግኖች በግራዚያን ላይ ቦምብ ወረወሩ፣ ቆሰለ። ምንድን ነው ያደረጉ? 30,000 ቤቱ የተኛ ጣሊያንን አምኖ ተሸንፎ የሰጠ ኢትዮጵያውያን እንዲጨፈጨፍ ተደረገ። ከኛ በሬ ያነሰ ጉልበት፣ ከኛ በሬ ያነሰ አይምሮ የሌለው ጣሊያን መሆኑን ያስመሰከረ የዛን ጊዜ ነው። እኒህ ናቸው እንግዲህ ኢትዮጵያን አሁንም በየአቅጣጫው በግራ በቀኝ በእጃዙር ኢትዮጵያን የሚበጠብጧት። ከበሬ ያነሰ ጭንቅላት ያላቸው የኛ በሬዎቻችንም ሁሉን ያውቃሉ። አመሰግናለሁ።
ሳለልዋ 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 ሳለልዋ